በቤተ ክርስቲያናችን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ በዓላት በሁለት ይከፈላሉ። ይኸውም ዘጠኙ ንዑሳን በዓላትና ዘጠኙ ደግሞ አበይት በዓላት ይባላሉ። የመጀመሪያው መጋቢት 29 ቀን የምናከብረው የበዓለ ብስራት ወይም በዓለ ጽንሰት ነው። ሁለተኛው ደግሞ ታኅሳስ 29 ቀን የምናከብረው የጌታችን የመድኃኒታችን ኢየሱስ ክርስቶስ በዓለ ልደት ነው። ሶስተኛው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የዕዳ ደብዳቤያችንን ያጠፋልን በዓለ ጥምቀትን ነው። ጥር 11 የምናከብረው ማለት ነው። ዛሬ የምናከብረው በዓልና በአራተኛ ደረጃ የሚከበረው በዓል ደግሞ ደብረ ታቦር ነሐሴ 13 ቀን የምናከብረው የዛሬው በዓላችን ደግሞ በዓለ ደብረ ታቦር ይባላል። አምስተኛው በዓለ ሆሳዕና ነው። ስድስተኛው በዓለ ስቅለት፣ ሰባተኛው በዓለ ትንሣኤ፣ ስምንተኛው በዓለ ዕርገት፣ ዘጠነኛው በዓለ ጰራቅሊጦስ ይሆናሉ። ዘጠኝ አበይት በዓላት የሚባሉት እነዚህ ናቸው። በቤተ ክርስቲያናችን ጥንት የሌላቸውና ጥንት ያላቸው በዓላት የሚባሉ አሉ። እንግዲህ በዓለ ደብረ ታቦር እየተቀያየረ የሚኖር በዓል ነው። ዋናው መነሻው ግን ነሐሴ 13 ነው። የሚቀያየረው ዕለታቱን ነው፣ ቀኑን አይደለም። ዕለታቱን ይቀያይራል። ነሐሴ 13 ቀን ሁልጊዜ በየዓመቱ በዓለ ደብረ ታቦር ይታሰባል ማለት ነው። እንግዲህ ደብረ ታቦር ማለት በእስራኤል ሀገር የሚገኝ ታላቅ ተራራ ነው። ይሄ ተራራ የከበረ ተራራ ይባላል። ታሪካዊ ተራራ ይባላል። በዚህ ታቦር ተራራ ላይ በተለይ በሐዲስ ኪዳን ደግሞ ምስጢረ ሥላሴን በጎላ በተረዳ የተረዳንበትና ያወቅንበት ትልቅ በዓል ነው። ቤተክርስቲያናችንም በዓለ ደብረ ታቦርን ስታከብር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጠበት ዕለት ነው ብላ ለልጆቿ ታስተምራለች። ለልጆቿ ይህንን ታላቅ በዓል እንዲያከብሩ ሁልጊዜ መልእክቷን ታስተላልፋለች ማለት ነው። እንግዲህ በዓለ ደብረ ታቦርን ቤተክርስቲያናችን ስናከብር ከታላላቆቹ አበይት በዓላት መካከል አንዱ ነውና በቅዳሴ፣ በማህሌት፣ በውዳሴ እናከብረዋለን። ቤተክርስቲያናችን በዓለ ደብረ ታቦርን ለልጆቿ በምታስተምርበት ጊዜ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጠበት ጌትነቱን ያሳየበት ዕለት ብላ ለልጆቿ የምታስተምርበት ትልቅ በዓል ነው። በዓለ ደብረ ታቦር ታሪኩ የምናገኘው በቅዱሳን ወንጌላት ወይም በቅዱስ ማቴዎስ ወንጌል እና ቅዱስ ማርቆስ፣ ቅዱስ ሉቃስ በሶስቱ ወንጌላውያን ተጽፎ እናገኘዋለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ደብረ ታቦር የወጣበት ትልቁ ምክንያት ለምንድን ነው ስንል አባቶቻችን በመጽሐፍት ያስቀመጡልን አለ። መጽሐፍት ስናነብ ትርጓሜያትን ስንመለከት እንዲህ የሚል ምላሽ እናገኛለን። ወደ ደብረ ታቦር ትልቁ የወጣበት ምክንያት ትንቢቱና ምሳሌው እንዲፈጸም ነው። ይሄው ምንድን ነው? በመጽሐፈ መሳፍንት ምዕራፍ 4 ላይ ተጽፎ የምናገኘው አንድ ታሪክ አለ። ባርቅ ሲሳራን ከነሰራዊቱ ድል ያደረገበት በዚህ ታቦር ተራራ ላይ እንደነበረ ታሪክ ያስረዳናል። ስለዚህ በዚህ ውስጥ ባርቅ የጌታ ምሳሌ እንደሆነ፣ ሲሳራ ደግሞ የዲያብሎስ የአጋንንት ምሳሌ እንደሆነ መጽሐፍቶቻችን ያስረዱናል። በዚህ ተራራ ላይ ሲሳራ ድል እንደተነሳ ሁሉ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም በደብረ ታቦር ተራራ ላይ ዲያብሎስና ሰራዊቱን፣ ዲያብሎስና አሰራሩን፣ ዲያብሎስና ክፉ ስራውን ድል እንደነሳው ወይ ደግሞ ድል እንደተደረገ የዚያ ምሳሌ አድርጋ ቤተክርስቲያናችን ታስተምራለች ማለት ነው። ስለዚህ አንደኛው ጌታችን ኢየሱስ ክርስቶስ የወጣበት ትልቁ ምክንያት ይህንን ምሳሌ ሊነግረን ስለፈለገ ነው። ሁለተኛው ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እዚህ ደብረ ታቦር ተራራ ላይ ምሳሌው ትንቢቱ እንዲፈጸም ያደረገው ለምንድን ነው ስንል በመዝሙረ ዳዊት መዝሙር 88 ቁጥር 12 ላይ ነቢዩ ልበ አምላክ ቅዱስ ዳዊት አስቀድሞ በትንቢት እንዲህ የሚል ቃል አስቀምጦልን ነበረ። ታቦር ወአርሞንኤም በስመ ዚአከ ይትፌስሑ፣ ታቦርና አርሞንኤም በአንተ ስም ደስ ይላቸዋል እያለ ይነግረናል። ስለዚህ ይሄ ትንቢት እንዲፈጸም ይሄ ምሳሌ እንዲመሰል ኢየሱስ ክርስቶስ እሱ ባወቀ ወደዚህ ተራራ ላይ ወጥቷል ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የወጣበት ምክንያት በመዋዕለ ሥጋዌው ሞት የማይቀምሱ አንዳንዶች አሉ ብሎ አስተምሮ ነበረ። በዚህ ታቦር ተራራ ላይ ሞት ከማይቀምሱት መካከል እንዳሉ እነሱን ይዞ ለመውጣቱ ለማስረዳት ነው። ይሄውም አንዱ ቅዱስ ዮሐንስ ነው። ሁለተኛው ደግሞ ነቢዩ ቅዱስ ኤልያስ ነው። ይህንን ተናግሮ ስለነበረ ይህንን ለማስረዳት ወደዚህ ታቦር ተራራ ላይ ጌታችን ወጥቷል ማለት ነው። በሶስተኛ ደረጃ የወጣበት ምክንያት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በፊልጶስ ቂሳርያ ሰዎች የሰው ልጅን ማን ይሉታል ብሎ ለቅዱሳን ደቀ መዛሙርቱ ጠይቋቸው ነበረ። የቅዱስ ማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ ጀምረን ስናነብ የምናገኘውን ይሄ በዚህ ሰዓት ቅዱስ ጴጥሮስ ምላሽ ሰጥቶታል፣ መልሶለታል። እንዲያውም በቁጥር 22 ላይ ቅዱስ ጴጥሮስ የጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምላሽ ከሰማ በኋላ እንዲህ ብሎታል። ጌታችን በሶስተኛው ቀን ይነሳ ዘንድ እንዳለው ለደቀ መዛሙርቱ ይነግራቸው ጀመረ ይላል። ጌታችን ኢየሱስ ክርስቶስ መከራ እንደሚቀበል፣ እንደሚሞት፣ በሶስተኛው ቀን ደግሞ እንደሚነሳ ለደቀ መዛሙርቱ ነገራቸው። ሐሰለከ በዚህ ሰዓት ቅዱስ ጴጥሮስ አይሁንብህ ጌታዬ አትሙትብኝ ብሎ ተናግሮ ነበረ። ጌታችን በዚህ ጊዜ ምንድነው ያለው ለቅዱስ ጴጥሮስ? ሂድ አንተ ሰይጣን ነበር ብሎ የገሰጸው። የጌታችን ወደዚህ ዓለም መምጣቱ በግልጽ ያልተረዳ ቅዱስ ጴጥሮስ አትሙትብኝ ይላል። ጌታችን ወደዚህ ምድር የመጣበት ትልቁ ምክንያት ግን ለሞት ነው። ሞቶ እኛን ሕያዋን ያደርገን ዘንድ ነው። መምጣቱ ምንድነው ዋና ዓላማው ከተባለ ሰዎችን ለማዳን ነው። ሰዎች የሚድኑት ደግሞ ክርስቶስ ሞቶ ነው። ይህንን ቅዱስ ጴጥሮስ ስላልተረዳ አትሙትብኝ ሲል ነበረና ጌታችን ይህንን አትሙትብኝ እያለ ቅዱስ ጴጥሮስ ሲናገር እግዚአብሔር አብ ለምን እንደላከው ወርደ ሰዎችን አድን፣ ሞተ ሰዎችን አድን የሚለውን የባሕርይ አባቱ መልእክት መሆኑን ቅዱስ ጴጥሮስ ስላልተረዳ የአባቴን የአብን ድምፅ ስሙት ለማሰኘት በዚህ ቅዱስ ጴጥሮስ አይሁንብህ ብሎት ነበርና ይዞት በዚያ ወጥቷል ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ደብረ ታቦር የወጣበት ትልቁ ምክንያት አራተኛው ደግሞ ምንድነው? ቅዱስ ጴጥሮስ አንተ የሕያው የእግዚአብሔር ልጅ ነህ ብሎ መስክሮ ነበረ። ይህንን ድምፅ የአባቴ መሆኑን ስም ለማለት ለማስመስከር የአብ ድምፅ መሆኑን እንዲያውቁ እንዲሰሙ በዚያ ተራራ ላይ እንዲወጡ አድርጓል። ወይም ደግሞ ጌታችን ኢየሱስ ክርስቶስ በዚያ ተራራ ላይ ወጥቷል ማለት ነው። አምስተኛ በቂሳርያ ከነቢያት አንዱ ነው ብለው ስለነበረ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነቢይ ያለመሆኑ የነቢያት ሁሉ ጌታ እግዚአ ነቢያት መሆኑን ለመግለጥ በዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነቢያት ባሉበት ሁሉ እግዚአ ነቢያት መሆኑን ለመግለጥ ወደ ተራራ ወጥቷል ማለት ነው። ሌላው በዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዘጠኙን በእግር ትቶ ሶስቱን ይዞ ወጥቷል፣ ወይም ስምንቱን ትቶ ሶስቱን ብቻ ይዞ ወጥቷል። ይሄ ለምንድን ነው የሆነው ስንል በዚያ እንግዲህ ሚስጥር መካፈል የማይገባው ይሁዳ ነበረ። ይሁዳ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ደቀ መዝሙር ነው። ግን ደቀ መዝሙርነቱ እስከ በዓለ ትንሣኤ እስከ በዓለ 50 የማይዘልቅ በመሆኑ፣ የማይመረቅ ተማሪ በመሆኑ፣ አቋርጦ የሚወጣ ተማሪ በመሆኑ ስለሚያውቅ ጌታ ምርቃቱ፣ ቡራኬው፣ ሚስጥሩን ለይሁዳ የማይገባው ስለሆነ ስምንቱን በእግር ትቶ ሶስቱን ይዞ ወጥቷል። ይሁዳ ብቻውን ትቶት ቢሄድ ይኸው ከሚስጥሩ ቢለየኝ ከሞቱ ገባሁበት ብሎ እንዳይናገር ጌታ ያውቃልና ከሐዋርያት ጋር አብሮ ትቶት ሄደ። ይኸው ደግሞ ከላይ ለሐዋርያት ለሶስቱ ሐዋርያት የገለጠውን ሚስጥር ደግሞ በእግር ወይም ከታቦር ተራራ ስር ላሉ ስምንቱ ደቀ መዛሙርት ገልጦላቸዋል ማለት ነው። ለምንድን ነው ሶስት ብቻ ይዞ የሄደው ከሐዋርያት መካከል ያልን እንደሆነ ቅዱስ ጴጥሮስ፣ ቅዱስ ያዕቆብና ቅዱስ ዮሐንስ ናቸው። ባለሟሎች በመሆናቸው ነው።
እንግዲህ ባለሟሎች ስለሆኑ እነዚህን ብቻ ይዞ ሄዷል ማለት ነው ጌታችን። በዚህ ታቦር ተራራ ላይ የተገኙ አምስት ሰዎች ናቸው። እነዚህ አምስቱ ሁለቱ ከብሉይ ኪዳን፣ ሶስቱ ደግሞ ከሐዲስ ኪዳን ነው የመጡት። ለምንድን ነው ሁለቱ ከብሉይ ሶስቱ ከሐዲስ ኪዳን አድርጎ ታቦር ተራራ ላይ ይዟቸው የወጣው ብለን ብንጠይቅ ቤተክርስቲያናችን እንዲህ የሚል ምላሽ ትሰጠናለች። አምስቱ እነዚህ የአምስቱ አዕማደ ምስጢር ምሳሌ ናቸው። ቤተክርስቲያን አምስቱ አዕማደ ምስጢርን ለልጆቿ ስታስተምር ትኖራለች። ጌታችንም ይኸው ሐዲስ ኪዳን ተመስርቶላችኋል፣ በሐዲስ ኪዳን አምስቱ አዕማደ ምስጢርን እያስተማራችሁ ኑሩ ሲለን ነው ይሉናል አባቶቻችን። ሌላው ደግሞ ሁለቱ ከብሉይ ኪዳን ሶስቱ ደግሞ ከሐዲስ ኪዳን ነው እና ለምንድን ነው ወይም ከብሉይ ወይም ከሐዲስ ያላደረገው ብለው ቢጠይቁ ቤተክርስቲያናችን እንዲህ ትላለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብሉይና ሐዲስ ነው ይዛ የምትንቀሳቀሰው። ብሉይና ሐዲስ ይዛ ነው የምታስተምረው። አንዳንዶቹ ብሉይ ኪዳን እንደማያስፈልግ እንደተሻረ፣ ከሐዲስ ኪዳን ደግሞ አንዱን መልእክት ብቻ የሚፈልጉ ሰዎች አሉ። ቤተክርስቲያናችን ግን ሁለት ጡት ነው ያላት። እነዚህ ሁለት ጡት የሚባሉ ብሉይና ሐዲስ ናቸው። እነዚህን አስተባብራ የያዘች እናት ቤተክርስቲያን ስለሆነች የሐዋርያትና የነቢያት ትምህርት ታስተምራለች ማለት ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ ወደ ኤፌሶን ምዕመናን በነቢያትና በሐዋርያት መሰረት ታንጻችኋል ብሎ የነገረን ለዚህ ነው። እንግዲህ እኛ መሰረታችን ኢየሱስ ክርስቶስ ነው። የኢየሱስ ክርስቶስ መሰረትነት ደግሞ በሐዋርያት አግኝተነዋል። ስለዚህ የነቢያትና የሐዋርያት አስተምህሮ ይዛ እንደምትቀጥልና የምትቀጥል መሆኗን ለመግለጽ ሲፈልግ ኢየሱስ ክርስቶስ ታቦር ተራራ ላይ ወጥቷል ማለት ነው። በዚሁ ታቦር ተራራ በቤተ ክርስቲያን ትመሰላለች። ቤተ ክርስቲያን ብሉይና ሐዲስ እንደምታስተምር ሁሉ በታቦር ተራራ ብሉይና ሐዲስ ተገልጧል፣ ወይም ከነቢያትና ከሐዲሳን ሐዋርያት ተገኝተዋል ማለት ነው። ታቦር ተራራ በወንጌል ትመሰላለች። ወንጌል የሚያምኑ ሰዎች፣ በወንጌል የሚኖሩ ሰዎች ወንጌል እስኪማሩና ተምረው ወደ ገቢረ ጽድቅ እስኪመጡ ድረስ በጣም ከባድ ነው። ወደ ገቢረ ጽድቅ ከመጡ በኋላ ግን ወንጌል በጣም እጅግ ቀላለች። እንደዚሁ ተራራ እስኪወጡት በጣም ከባድ ነው። ከወጡት በኋላ ግን በጣም ቀላል ነው የሚሆነው። ተራራ ላይ የወጣ ሰው ሁሉንም ማየት እንደሚችል በወንጌል የታነጸ ሰውም እኩያት ፍትወታትን ሁሉ ማስወገድ ይችላልና ታቦር ተራራ በመንግስተ ሰማያት ትመሰላለች። ወደ ተራራ ለመውጣት በጣም እንደሚከብድ ሁሉ መንግስተ ሰማያት ለመግባት እንዲሁ ዝም ብሎ አይገባም። በጾም፣ በጸሎት፣ በስግደት፣ በልዩ ልዩ መንፈሳዊ እና ክርስቲያናዊ ስራዎች ሁሉ ተሰርቶ የምትወረስ የምትገባ ስለሆነች በተራራ ላይ ትመሰላለች ማለት ነው። በዚህ ላይ እንግዲህ የምናገኘው ኤልያስ፣ ሙሴ፣ ቅዱስ ጴጥሮስ፣ ቅዱስ ዮሐንስና ቅዱስ ያዕቆብ ናቸው የምናገኛቸው። እነዚህ አምስት መሆናቸው የአምስቱ አዕማደ ምስጢር ምሳሌ ናቸው ብለናል። ከብሉይና ከሐዲስ መሆኑ ቤተክርስቲያናችን ሁለቱን አስተባብራ የምትገኝ መሆኗን ነው የሚገልጥልን። ሌላው እነዚህ ቅዱስ ጴጥሮስ ከሐዋርያት መካከል፣ ቅዱስ ዮሐንስም እንደዚህ ከሐዋርያት መካከል፣ ቅዱስ ዮሐንስ ያላገባ ድንግል፣ ቅዱስ ጴጥሮስ ያገባ፣ ቅዱስ ኤልያስ የተሰወረ ከብሔረ ሕያዋን፣ ነቢየ እግዚአብሔር ቅዱስ ሙሴ ከመቃብር፣ እነዚህን ሁሉ የተገኙት ታቦር ተራራ ላይ ነው። ታቦር ተራራ የመንግስተ ሰማያት ምሳሌ ናት ብለናል። በዚህ ቦታ ላይ እነዚህ ሁሉ እንደተገኙ በመንግስተ ሰማያትም ያገቡ ያላገቡ፣ ደናግላን የሆኑ፣ በሕግ የኖሩ፣ የተሰወሩ፣ የሞቱት ሁሉ ይወርሷታል ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሁሉን አንድ ላይ ያደረገና ታቦር ተራራ ላይ ወሰዳቸው። በእኔ የሚያምን በእኔ አምላክነት አምኖ የሚኖር በመንግስተ ሰማያት ይኖራል፣ በመንግስተ ሰማያት ቦታው ናት ሲል እነዚህን ሁሉ አመጣ ማለት ነው። እንግዲህ በዚህ ተራራ ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሙሴና ኤልያስ የመረጠበት ትልቅ ምክንያት አለው። ቅዱስ ሙሴ በሕይወተ ሥጋ እያለ ጌታ ሆይ ፊትህን አሳየኝ፣ ክብርህን አሳየኝ እያለ ይጠይቀው ነበር። ኦሪት ዘጸአት ምዕራፍ 33 ቁጥር 17 ላይ ጀምሮ ስናነብ እናገኘዋለን።
ታዲያ የክርስቶስ መልሱ ምን ነበረ? በኋላ ታየኛለህ መስዋዕት ሆኜ ማለት ነው፣ በደብረ ታቦር ተራራ ላይ ስገለጥልህ ታየኛለህ ብሎ ይነግረው ነበረና ይህንን ምላሽ ለመስጠት በኋላ ታየኛለህ ብሎታልና ሙሴ የተገኘበት አንዱ ምክንያት ለዚህ ነው። ሁለቱ ነቢያት አበይተ ነቢያት ታላላቅ ነቢያት ናቸውና በዚህ ይገናኛሉ። ሙሴ በሲና ተራራ 40 ቀን ጾሟል። ኤልያስ ደግሞ በደብረ ኮሬብ ተራራ እንደዚሁ 40 ቀንና 40 ሌሊት ጾሟል ማለት ነው። ሙሴ ፈርዖንን ገስጿል። ኤልያስ ደግሞ አክዓብን ገስጿል። ሙሴ ከፈርዖን ፊት ሸሽቷል። ኤልያስ ደግሞ ከኤልዛቤል ፊት ሸሽቷል። የሚያገናኛቸውና የሚያስተባብራቸው እነዚህ ታላላቅ አበይተ ነቢያት በዚህ ምክንያት ነው። እንግዲህ ጠቅለል ስናደርገው ቤተክርስቲያናችን ለምንድን ነው የምታከብረው ስንል የጌታችን የአምላካችን መድኃኒታችን የኢየሱስ ክርስቶስ በዓል ስለሆነ። በቤተ ክርስቲያናችን በዓሉ እንዴት ይከበራል ካለን በዓሉ የሚከበረው በማህሌት፣ በቅዳሴ፣ በውዳሴ ነው የሚከበረው። በምዕመናኑ ዘንድ ደግሞ ቡሄ እየተባለ ይጠራል። ይህንንም የሚያሳየው የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ጸዳለ ብርሃኑን ያሳየናል። ስለዚህ ብርሃኑን ስለሚያመለክት ይህንን ደግሞ በምዕመናን ዘንድ ቡሄ ይባላል። እንግዲህ የኢየሱስ ክርስቶስ ብርሃነ መለኮት ሲገለጥ እረኞች ከብርሃኑ የተነሳ ወደ ቤታቸው ሳይመለሱ አምሽተው ነበርና ወላጆቻቸው ይህንን የልጆቻቸው ወይም የእረኞቹ አለመመለስ ያዩ ለልጆቻቸው የሚሆን እንጀራ ይዘው ሄደዋል። ይሄ ደግሞ ዳቦ ይዘው ሄደዋል ነው የሚለውና ቡሄ ያልቦካ ማለት ነው። ቡሃ ያልቦካ እንጀራ ይዘውላቸው ሄደው ነበርና ከዚያ የተነሳ ቡሄ እየተባለ ዛሬ ይነገራል ማለት ነው። ይሄ ትውፊት ነው። ከአባቶቻችን የመጣ ትውፊት ነው። ደስታ ተክለወልድ የሚባሉ በመዝገበ ቃላት እጅግ በጣም የተራቀቁ ሊቅ ቧ ብሎ በደብረ ታቦር የተገለጠው ብርሃን የጌታችን ኢየሱስ ክርስቶስ የፊቱ ብርሃን ጸዳል ነው ብለውታል። በዚህ ሌላው ምንድነው? በምዕመናኑ ዘንድ እንደየአካባቢው የሚከበረው ምንድነው? ጅራፍ ነው። ይሄ ጅራፍ ድምፅ ነው የሚወክለው። አብ በደመና ሆኖ እርሱ ደስ የሚለኝ የምወደው ልጅ ይህ ነው ያለውን ድምፅ የማሰማትን ነው የሚያሳየው እሱን ነው። እንዴት ነው መከበር ያለበት ይህንን በዓል ስንል በዓላት በሙሉ መንፈሳዊ ይዞታቸውን ይዘው መከበር አለባቸው። ዓላማቸው መልቀቅ የለባቸውም። ለምሳሌ የቡሄ በዓል በጅራፍ ይከበራል፣ ትውፊታዊ ነው። ይሄ በጅራፍ የሚከበረው በዓል ግን በርችት መከበር የለበት። በርችት ተተክቶ በዓሉ መከበር የለበት። ስለዚህ ይህንን በዓል እንዴት አድርገን ነው የምናከብረው ስንል በቅዳሴ፣ በማህሌት፣ በምስጋና ያውም ሱባኤ ላይም ስለሆንን በሱባኤ ጭምር ነው የምናከብረው። በዚህ መልኩ እናከብረዋለን ማለት ነው። ከደብረ ታቦር በዓል ምንድን ነው የምንማረው ያልን እንደሆነ የመጀመሪያው ከደብረ ታቦር በዓል የምንማረው ህብረትን ነው፣ አንድነትን ነው የምንማረው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የብሉይ ኪዳን ሰዎችና የሐዲስ ኪዳን ሰዎች ሰብስቦ ታቦር ተራራ ላይ ተገኝቷል። ስለዚህ በታቦር ተራራ ላይ ታቦር ቤተክርስቲያን ነች፣ ታቦር ሀገር ነች፣ ታቦር መንግስተ ሰማያት ነች ብለን መስለናታል። ስለዚህ በታቦር ተራራ ላይ ህብረት ነው ያገኘነው፣ አንድነት ነው ያገኘነው። በተለይ በዚህ ዘመን አንድነት ጠፍቶ ህብረት ጠፍቶ ባለንበት ዘመን አንድነት እንደሚያስፈልገን ከታቦር ተራራ ላይ መማር አለብን። ሌላው ከአባታችን ከቅዱስ ጴጥሮስ የተማርነው አንድ ነገር አለ። ቅዱስ ጴጥሮስ እንዲህ ብሏል፣ በዚህ ሶስት ዳስ እንስራ፣ አንዱ ለኤልያስ፣ አንዱ ለአንተ፣ አንዱ ለሙሴ ብሏል። አሁን ይህንን የሚያሳየው ክርስትና ለኔ አለማለት፣ ክርስትና ለሌላው መኖር እንደሆነ፣ ክርስትና ሌላውንም መጥቀም እንደሆነ፣ እኔ ልጠቀም ሳይሆን ሌላውን ልጥቀም፣ ሌላው ይጠቀም ማለት መሆኑ ከቅዱስ ጴጥሮስ እንረዳለን። እንግዲህ ለኔ አንድ ዳስ፣ አንድ ጎጆ፣ አንድ ሰቀል አላለም ቅዱስ ጴጥሮስ። አንዱ ላንተ፣ አንዱ ለኤልያስ፣ አንዱ ለሙሴ ነው ያለው። ይሄ የሚያሳየን ምንድነው? ክርስትና ለኔ የሚለው ነገር እንደሌለው፣ ክርስትና ለሌላው መትረፍ እንደሆነ፣ ክርስትና ሌሎችን ሰዎች መጥቀም እንደሆነ ከቅዱስ ጴጥሮስ እንማራለን ማለት ነው። ሶስተኛው የምንማረው ምንድነው ከደብረ ታቦር ተራራ ላይ ካልን ሚስጥረኛ ለመሆን ባለሟል መሆን ያስፈልጋል።
መለየት እንዳይመጣ። ለምን ከ12ቱ መካከል አንዱ ይሁዳ ምስጢር ሳያገኝ ቀርቷል። ወይም ጌታ ለቅዱሳን ሐዋርያት የገለጠውን ብርሃነ መለኮቱን ያሳያቸውን የገለጠላቸውን ምስጢር ሳያገኝ ቀርቷል። ዛሬም እንደ ይሁዳ ለሀገር ምስጢር የማይበቁ፣ ለቤተ ክርስቲያን ምስጢር የማይበቁ፣ የሀገር ምስጢር የማይጠብቁ፣ የቤተ ክርስቲያን ምስጢር የማይጠብቁ፣ የሃይማኖት ምስጢር የማይጠብቁ፣ አሳልፈው የሚሰጡ የሚሸጡ ብዙ ይሁዳዎች አሉና ከደብረ ታቦር ትምህርት ላይ የምንወስደው ምንድን ነው ካልን ይሁዳነትን ከአእምሯችን ማውጣት፣ ይሁዳነትን ከቤተ ክርስቲያን ከሀገር ማስወገድ፣ ይሁዳነትን ገንዘባችን እንዳናደርግ በትጋትና በንቃት ቤተ ክርስቲያንን እያገለገሉ መኖር ከደብረ ታቦር ተራራ ወይም ከደብረ ታቦር ትምህርት ላይ የምንማራቸው ከብዙ በጥቂቱ እነዚህ ሶስቱ ናቸው። ወስብሐት ለእግዚአብሔር። ይቆየን።